ማመጣው። እጭ ለምን dread ኤን አልሸጠውም? እንደዚህ አላደርግም። ይሄማ ማለት ጂሚን ዳግም መቅበር ማለት ነው።
የጥበብ አባት ሰላም ነው?
ምንድን ነው ያልሽኝ አንቺ?
የጥበብ አባት ምንድን ነው ችግር አለ?
አንቺ ለእኛ የሬጌ ሙዚቃ አቀንቃኞች የጥበብ አባታችን ጂሚ ብቻ ነው። በእርግጥ አያቴ ነው እሱ፣ የኔ father ባብ ነው። ቢሆንም ግን እኛ ከበፊትም ጀምሮ የጥበብ አባታችን የምንለው ጂሚን።
Sorry።
አይ ተይኝ እባክሽ፣ ተይኝ እባክሽ። እኔ ዘንድሮስ ተይኝ፣ እኔ ተቸግሬያለሁ በጣም።
ምን ነው? ምን ሆንክ?
ከፋ።
ወይኔ እኔን ይክፋኝ።
አረ ጠላትሽ አቡ ይከፋ። ያው ጠላት ከሩቅ አይመጣም ብዬ እኔ ጠላት ከሆነ አንቺም ጠላት ይሆናል። ኧረ እስቃለሁ ደግሞ። ዛሬ የጂሚ ሙት ዓመት ነው። እንደው ካላስቸገርኩሽ አንድ ነገር ልጠይቅሽ።
ኧረ አስቸግረኝ።
የኔ ቆንጆ ነፍሴ እስክትቃጠል ድረስ እወድሃለሁ በይ።
እንዴ ለምን?
በቃ ዝም ብለሽ በይኝ። ለምን አትበይኝ? እንደው በጂሚ አጥንት ይዤሻለሁ፣ በጂሚ አጥንት።
ነፍሴ እስክትቃጠል እጅግ በጣም እወድሃለሁ። እሺ።
ይቅርታ የኔ እህት ፍቅረኛ አለኝ።
Class ካለ አሳውቀኝ።
እንዴ ችግር ላይ ነኝ እያልኩሽ ጥለሽኝ ትሄጃለሽ?
እሺ ምን ላድርግልህ?
ከሚቀጥለው የትምህርት ቤት ክፍያ ላይ የሚታሰብም ቢሆን አረ የሆነ ነገር መላበኝ።
I think ቦርሳው 300 ብር ይዣለሁ። ይበቃል?
ከበቂ በላይ፣ ከበቂ በላይ ነው። ወይኔ እኔ ውለታሽን በምን እንደምከፍለው አላውቅም። በጣም አርጌ ነው የማመሰግንሽ የእውነት። እንደውም አዲስ የማወጣው አልበም አለኝ እና እዛ ላይ ጥግ ስር የሆነ የምስጋና ገጽ እምለዋለኝ እና እዛ ላይ ከነ ፎቶሽ ነው እንደውም ማወጣሽ። ቆንጆ ፎቶ ተነስተሽ ትልኪልኛለሽ። በቃ በቃ የጂሚ አጥንት ይውጋሽ፣ ማን ነው ይከተልሽ።
የሳሚዬ ልጆች አይቻሉም ብዬ አልነገርኩሽም ወይ? በአጥር ተንጠልጥዬ የብሬ ልጆች አይቻሉም ብዬ።
ቆይ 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 ልጆች ቀስ ብላችሁ ውረዱ። ቀስ በሉ፣ እንዳትሰበሩ፣ ቀስ በሉ ጎበዞች። እሺ አሁን ምንድን ነው? ሆያ ሆዬ መሆኑ ነው?
እኛ አሞሮ በሰማይ የቴኳንዶ አባላቶች ነን።
አሞሮ በሰማይ የቴኳንዶ አባላቶች ነን።
ስለዚህ father ቡድኑን ለማጠናከር እርሶም የበኩሎን ያድርጉ። ይሄ ሁሉ ሰው እየሰጠን ነው።
አሃ የድብድብ ቡድን ከፈታችሁ? በሉ በሉ፣ እኔ ለጠብ ለተሰባሰበ ቡድን ገንዘብ አላዋጣም።
አረ የቴኳንዶ ስፖርት ነው father። በዛ ላይ ከማጥቃት ይልቅ መከላከል ላይ ትኩረት እንደምናደርግ አሰልጣኛችን ነግሮናል።
አሰልጣኛችሁ ማን ነው?
ኮማንደር አቡ።
የማን ነው ኮማንደር?
Master ለማለት ፈልጎ ነው። Master አቡ።
አይ የኔው ጉድ ነው። የኔ ልጆች መቼም የማያመጡብኝ ነገር የለም። ይኸው ልጆች እንደዚህ እናድርግ። አቡን ተዉት። የሰበሰባችሁትን ገንዘብ ለእኔ ስጡኝና በእኛ ጊዜ የነበረውን የቦክስ ጥበብ በዚች ክረምት ውስጥ እኔ ላስተምራችሁ።
Father የያዝነው እኮ ቀልድ አይደለም፣ ስራ ነው እኮ። ከሌሎት የለኝም ማለት ይችላሉ።
ቴኳንዶ አበበ በሶ በላ እያሉ እኮ አረፍተ ነገር እንደመመስረት እኮ ቀላል ነገር አይደለም።
እንግዲህ ከስፖርቱ አስቀድማችሁ ማስጠንቀቂያ።
ባይሆን ይመርቁ።
ግድ የለም፣ ምርቃቱ ለሌላ ጊዜ ይቆያል። አሁን ብሩን ባልሰጣችሁ ብርሃኑ አይደማውም ብላችሁ ስሜን ከማጥፋታችሁ በፊት ይሄው እንኩ 30ውን ወስዳችሁ 20ውን ብር አምጡልኝ። ማነህ አሞራው? ማን?
Father ዝርዝር የለን፣ የባንክ አካውንቶን ይላኩልንና በኋላ በሱ እናስገባለሁታለን።
ወርቁ፣ አንተ በሕይወትህ አልኮል ባለፈበት ላለማለፍና መጠጥ የሚባል ነገር ላለመቅመስ ወስነሃል። ይሄ ደግሞ በዓላማህ እንደምትጸና ነው የሚያሳየው። እውነት መለወጥ መቀየር እንደምትችል ነው የተረዳሁት። ኮርቼብሃለሁ። ጎበዜን አንበሳ በርታ። ዛሬ በሐዘን ተጎድተህ እንኳን ለመጠጣት እንኳን አልደፈርክም።
ለዚህ ጉብዝናማ እሸልምሃለሁ። እምቢ እንዳትለኝ፣ እምቢ እንዳትለኝ። የእውነት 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 ያው ዛሬ እኔ ነኝ ጋባዥ፣ ዛሬ እኔ ነኝ የምጋብዝ። ጎበዝ በል ሂድ ሂድ ሂድ።
እናንተ ምን ሆናችሁ ነው? በሩ ልሰብሩ ነው እንዴ? ወይ ለምን አንደኛችሁን ገንጥላችሁ ይዛችሁ አትሄዱ?
አይ ይቅርብን፣ ethics ኡ አይፈቅድም።
እሺ ምን ፈልጋችሁ ነው?
ማስተር አለ?
የምን ዳስተር?
ማስተር አቡን ነው።
ማስተር አቡ እኩዮቹን ሲያጣ ከእናንተ ጋር መጫወት ጀመረ።
ልጆች ናቸው እያልሽን ነው?
ምን ቦጣ ጋሺ፣ ምን ቦጣ? እጠራልሃለሁ። እሺ አቡ አቡ፣
ወዬ ወዬ፣
ና እነዚህ ልጆች ከዚህ ጋር ዞር አድርግልኝ። እኔ ራሴን አሞኛል፣ አታስረብሸኝ። ዞር አድርግልኝ ቶሎ።
ሲንጓጓ እናንተ እንደሆናችሁ ባለኛ እንኩ አፋችሁን ሳታስነኩ ነው እሺ የምትጠጡት።
እናመሰግናለን ማስተር።
እዚህ ምን ልትሰሩ ነው የመጣችሁት? ያሳየኋችሁን ሶስቱን ተራራ በሩጫ ውጡ አላልኩም
እንዴ ማስተር? አሁን የተመዘገብነው ለቴኳንዶ አይደል እንዴ? ሮጥ ነው እኮ ከማራቶን አያንስም።
እዚህ ሰፈር ተቀምጣችሁ ምን ትሰራላችሁ? ማስተራችሁ እኮ ነኝ፣ የምላችሁን መስማት አለባችሁ። ሌሎቹ ልጆች የት ሄዱ?
ሩጫው አድካሚ ነበር ማስተር። መንገድ ስተው ጎረቤት ሀገር ሳይገቡ አይቀሩም። ስለ መንጋጋ መቆለፍ መቼ ነው የምንማረው?
አሁን የእናንተን መንጋጋ ሳልቆልፍላችሁ ከዚህ ትሄዳላችሁ አትሄዱ?
እሺ ቆይ በሰበሰብነው ብር ምግብ እንብላ።
ትበል። ከመቼ አባታችሁ ጀምሮ ነው ደግሞ ሯጭ ምግብ የሚበላው? አሁን መንጋጋችሁን ሳልቆልፍላችሁ ከዚህ ትሄዳላችሁ አትሄዱ? ዳይ።
ዓይንሽ ይጥፋ። ደግሞ ታፈጭብኛለሽ።
ቆይ እኔ ምን አድርጌ ነው የምትይኝ? እንደው ጭራሽ ደግሞ በአይንም ትራፊክ መሆን አማረሽ?
ትንሽ ግን አታፍሪ? ቀኑን ሙሉ ስትሰሪ ውለሽ 100 ብር ብቻ ይዘሽ ትመጫለሽ።
ኧረ 100 ብር አይደለም እንዴ 70 ብር ነው። ከዛ በኋላ አንዱ በጣም ተመቸት መሰለኝ ዝም ብሎ 30 ብር tip አይሰጠኝም።
ስሚ፣ ከዛሬ ወር ከ30 ጀምሮ አንቺም ሳሚም ቤቴን ለቃችሁ ውጡ። አልቻልኳችሁም።
ቆይ ቆይ ቆይ፣ ደግሞ አንተ ምን ሆንክ? ሳሚ ደውሎልህ ነበር? ምን ሆነ?
እሱማ ምን ይሆናል፣ ከተማሪዎች ጋር አጣላኝ እንጂ። ቆይ እኔ የምለው ገና ለገና እሱ ባይማር ሌላው መማር የለበትም?
ምን ለማለት ፈልገህ ነው?
እንዴት የተማሪን የፈተና ወረቀት ቡና ይጠቀልልበታል? ትንሽ አያስብም? አንጎሉን እንኳ ተይው እሺ ይቅር፣ ህሊና የለውም።
ጭራሽ ብሬ። እኔ የምልሽ ረዱ፣ አንቺና ሳሚ ግን ለምን የማታ ትምህርት አትጀምሩ? አለማወቃችሁ በጣም በዝቷል። እኔ የምልህ ግን ብሬ፣ የእናንተ ትምህርት ቤት እናቶችና አባቶችን ያስተምራል እንዴ?
ውሮ ዝም በይ። ይኸውልሽ አሞኛል፣ ይበልጥ አታሳምሚኝ። ትሰሚኛለሽ አይደለም? ሰይጣኔን አታስነሽ።
ቢነሳ አግኝተሽ ነው፣ እኛም እናርፋለን እንጂ ቁልፋችሁ
በደንብ ቆለፍከው አባ?
አዎ በደንብ ከፍቼው ነው የመጣሁት።
ረድዬ፣ አንድ ያልነገርኩሽ ነገር ደግሞ ማለት ነው እንትን አሞራው በሰማይ የቴኳንዶ አባላት ለቡድናችን ማጠናከሪያ ብለው 100 ብር ሲጠይቁኝ ሰጥቻቸዋለሁ። እና የሰራሁት 100 ብር ብቻ አይደለም፣ ከቅድሙ ጋር ሲደመር 200 ብር ነው ልልሽ ፈልጌ ነው።
ወሮ ምንም አልልሽም። አሞራ ይውሰድሽ።
ደግሞ እኮ ማለት ነው ብታይ ረድዬ የሰማሁት አንቺና ሳሚ ጧት ጧት ስፖርት ብትሰሩ እንዴት ፍቅራችሁ ይዳብራል አሉ። ብታይ አሉ ነው።
አቡ እንደሚያነሳው ብረት ሳሚንም እንድታነሳው ነው።
አባ ይሄን ያህል ሳሚን ጠልተኸዋል?
አይ የለም የለም፣ ፍቅሩ እንዳውም ሊደፋኝ ነው።